ቢስሚላህ አልሐምዱሊላህ ሰላት ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ተመልካቾቻችን ከኡስታዝ አቡ ሀይደር ጋር ተገናኝተናል። በጣም serious የሆነ ብዙ ሰዎች ሊሰሙት የሚፈልጉት topic፣ ነገር ግን ብዙ ሰዎች ብዙ ኡስታዞች የማያነሱት ነጥብ አለ። እሱ ላይ እንወያያለን። ኡስታዝ አቡ ሀይደር ለዚህ ውይይት ፍቃደኛ ሆኖ ለቃለ መጠይቁ ፍቃደኛ ሆኖ ስለተገኘልኝ በጌታችን አላህ ሱብሓነሁ ወተዓላ ስም ከልብ አመሰግናለሁ። ጀዛከላህ ኸይር ኡስታዝ።
ወኢያከ ኸይረል ጀዛ።
ቀዳኡል ቀድር ምንድን ነው?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ይህን ፕሮግራም የምትከታተሉ ሙስሊም ወንድሞችና እህቶች አሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ። ቀዳ ወልቀድር ማለት በዚህ ዓለም ላይ የሚከናወኑ ማንኛውም ክስተቶች ኸይርም ሆነ ሸር፣ ጥሩም ሆነ መጥፎ፣ ከሰዎችም ይገኝ ከእንስሳት፣ አጠቃላይ በዓለም ላይ ያለው ክንዋኔ ሁሉ አስቀድሞ የተወሰነ፣ አስቀድሞ የተጻፈ፣ አስቀድሞ አላህ ዘንድ የታወቀ ድርጊት ማለት ነው።
በእሱ ማመን ታዲያ እንዴት ይታያል?
በቀዳ ወልቀድር ማመን ከስድስቱ የእምነት ማዕዘናት ወይም አርካኑል ኢማን ራሱን የቻለ አንድ ማዕዘን ነው። መላኢካው ጅብሪል ዓለይሂ ሰላም ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና በማይታወቅ ሰው አምሳያ ሆኖ ነው أخبرني عن الإيمان፣ ስለ ኢማን ምንነት እምነት ምን እንደሆነ ንገረኝ ሲላቸው ስድስቱን የእምነት ማዕዘናቶች ሲዘረዝሩ መጨረሻ ላይ ምንድን ነው ያሉት? وتؤمن بالقدر خيره وشره፣ በዚህ ዓለም ላይ የሚከናወን ማንኛውም መልካሙም ሆነ መጥፎ ነገር ሁሉ በጠቅላላ ውሳኔው አስቀድሞ አላህ ዘንድ የተላለፈ መሆኑን ልታምን ነው ብለውታል። ስለዚህ የእምነት አንድ ማዕዘን ስለሆነ በቀዳ ወልቀድር ማመን ማለት አንድ መሰረታዊ እምነት ነው። በቀዳ ወልቀድር ማመን ማለት በአላህ ቁድራ ማመን ማለት ነው። ምክንያቱም لأن القدر قدرة الله፣ ቀደር ማለት የአላህ ቁድራ የአላህ ችሎታ ነው። كما قال إمام أهل السنة والجماعة ኢማሙ አሕመድ ብን ሐንበል رحمه الله። ስለዚህ አንድ ሰው በቀዳ ወልቀድር ካመነ በአላህ አምኗል ማለት ነው። በቀዳ ወልቀድር መካድ የአላህን ችሎታ እንደ መካድ ነው የሚቆጠረው ነው።
ሱብሃነላህ። ሰው ነፃ ፍቃድ አለው?
ሰው ነፃ ፍቃድ አለው። እንዲህ ብለህ መጠየቅህ ራሱ የነፃ ፍቃድ ውጤት መሆኑን አያሳይም? ምክንያቱም ቆይ ላብራራልህ። ሰው ነፃ ፍቃድ አለው ወይ ብለህ ለመጠየቅ መነሳትህ አእምሮ ውስጥ ያለውን ሀሳብ አውጥተህ ራሱ እንዲህ ብለህ መጠየቅህ የነፃ ፍቃድ ውጤት ነው በራሱ። እንደው ደሊል ራሱ ያስፈልጋል ከተባለ በብዙ የቁርአን አንቀጾች ላይ ማለት ነው ጌታ አላህ የሆነን ነገር ያዘንና ወይ ይከለክለንና لمن شاء منكم፣ ነገር ግን ከናንተ ውስጥ ይህንን ነገር ለመተግበር ወይ በመስመሩ ላይ ቀጥ ለማለት የሻ ሰው ሲለን እኛ መሺአ ወይም ፍቃድ እንዳለን ያሳያል ማለት ነው። ፍቃድ ባይኖር ኖሮ አምርና ነህይ አያስፈልገንም። አላህ አንድን ነገር አድርጉ ብሎ ካዘዘን ይሄን ነገር አትቅረቡ ብሎ ከከለከለን ምን ማለት ነው? በድርጊቱ ላይ ፈቃድ አለን ማለት ነው። የታዘዝነውን ለመፈጸም ወይ ለመተው፣ የተከለከልነውን ነገር ለመራቅ ወይንም ደግሞ ለመዳፈር ፍቃድ አለን። ፍቃድ የሌለው ሰው ይሄን አድርግ አታድርግ ብለህ ማዘዝ አትችልም።
ኡስታዝ፣ ቀድሞ የተጻፈብን ነገር አለ። ያንን የተጻፈውን ነገር መቀየርስ ይቻላል?
ማን አዘዘህ የተጻፈውን እንድትቀይር? ጌታ አላህ ያዘዘህ ራስህን እንድትቀይር ነው። እኔ ስላንተ ማንነት አስቀድሜ ያወቅኩትን በለውሀል መሕፉዝ ላይ ወስኜ ጽፌ ያስቀመጥኩትን ነገር ቀይረው አይደለም ያለህ አላህ፣ አንተን ራስህን ቀይር ብለሃል። ምን ማለት ነው? ትላንትና ጥሩ ሰው ካልነበርክ፣ ከአላህ መንገድ ወጥተህ አላህ በሚጠላው መስመር ላይ የምትጓዝ ከሆንክ ዛሬ ተውበት አድርግና ወደ እኔ መንገድ በመመለስ ማንነትህን ቀይር ብለሃል። በተጨባጩ እንደምናየው ራሳችንን መቀየር እንችላለን። ምክንያቱም አላህ ነፃ ፈቃድ ሰጥቶናል። ጆሮአችንን የሚሰማ አድርጎ አላህ ፈጥሮታል አይደል? ይህንን ጆሮ ቁርአን እንዳዳመጥንበት ሙዚቃስ ብንከፍትበት አልሰማም ይላል እንዴ? አይልም። ቁርአን የሚሰማው ጆሮ ሙዚቃ ማዳመጥ ይችላል አይደለም? ወደ ባለቤቶች ወደ ባለቤትህ ወደ ተፈቀደልህ ነገር ወደ ተፈጥሮ መመልከት የሚችለው አይንህ ወደ አጅነቢ ሴትም ዞሮ ማየት ይችላል። ግልጽ ነው። ሰዎችን መመረቅና መልካም ነገር መናገር የሚችለው አንደበታችን መራገምና መዋሸትም ይችላል። እጃችን ከኪሱ ገብቶ ለሰዎች የተቸገሩትን እንደሚሰጠው እንደሚረዳው ሰው ኪስ ገብቶስ መስረቅ አይችልም? ይችላል። እግሮቻችን ወደ አላህ ቤት ወደ ዳዕዋ ስፍራ መራመድ እንደሚችሉት ወደ ኸምር ቤትና ቁማር ቤትም መራመድ ይችላሉ። Which means ፈተና ነው ማለት ነው። ስለዚህ አንድ ሰው ትላንት መጠጥ ቤት ይመላለስ ከነበር ዛሬ ተውበት አድርጎ እግሮቹን ወደ መስጊድ ማድረግ ይችላል። ይሄ ሰበብ ነው፣ ተውፊቅ ከአላህ ዘንድ ከመሆኑ ጋር። ትላንትና ይሰርቁ የነበሩ እጆቹ ዛሬ ተውበት አድርገው ሰደቃ መስጠት ይችላሉ። ትላንት ሙዚቃ ሲያዳምጥ የነበረው ጆሮ ዛሬ የአላህን ቃል መስማት ይችልበታል። ትላንትና ሐራም ነገር ፊልምና የመሳሰሉትን ሲያይ የነበረው አይኑ ዛሬ ሐላል ነገር ማየት ይችላል።
ስለዚህ ምንድነው የምንረዳው ማለት ነው? ሰው ራሱን መቀየር ይችላል። የታዘዝነውም ራሳችን እንድንቀይር ነው። ቀዳወል ቀድር ላይ ቀድሞ የተጻፈውን ቀይሩ አልተባልንም። ለምን ከተባለ ነገ የቂያም ቀንም ዋጋ የሚሰጠን በሰራነው ስራ ነው፣ ቀድሞ በተጻፈው አይደለም። ቀድሞ መጻፉ ቀድሞ መወሰኑ ለኛ የሚያሳየን ድርጊቱ ገና ከመምጣቱ በፊት ጌታችን አምላካችን አላህ ምን ያህል አዋቂ ጌታ እንደሆነ ነው የሚያሳየው። ዛሬ እኔ እናንተ ይኸው በዚህ ስፍራ ላይ ተገናኝተን ስለ ቀዳወል ቀድር ርዕስ መርጠን ነው አይደል የምንወያየው? ተገደን ነው እንዴ? ታዲያ አንድ ሰው መጥቶ አቡኪ ይሄ ነገር እኮ ድሮ ሰማይና ምድር ከመፈጠሩ በፊት ለውሀል መሕፉዝ ላይ ተጽፎ ነበር ቢባልስ፣ ለካ ስለተጻፈ ነው እኛ እኮ ይሄን ርዕስ ማንሳት አልፈለግንም ነበር አንልም። እኛማ በፈቃዳችን ርዕሱን አንስተን ተወያይተናል። ጌታ አምላካችን አላህ ግን አስቀድሞ ያውቀዋል አያውቀውም? ስለዚህ አንድ ይሄን ያዝልኝ። ለውሀል መሕፉዝ ላይ ደግሞ አሰፈረው ጻፈው ማለት ነው። ሶስተኛ ጊዜው ደርሶ ደግሞ በቀዳወል ቀድር ዙሪያ እንድንወያይ ፍቃዱም ሆነልን። ስለዚህ የአላህ እውቀት አስቀድሞ መጻፉ የሱ ፍቃዱ መሺአው ሲኖር ይሄ ነው ቀዳወል ቀድር የሚባለው። የኛ ድርሻ ምንድነው? ሰበብ መሆን ነው። ስለዚህ ቀዳወል ቀድርን ቀይሩ ሳይሆን የተባልነው ራሳችሁን ቀይሩ ነው። ራሳችን መቀየር እንችላለን።
ጀዛከላህ ኸይር ኡስታዝ። ግን ቀዳወል ቀድር ሲነሳ ብዙ በእምነት ውስጥ ያሉም ከእምነት ውጭም ያሉ ሰዎች ድንገት ብዥ የሚልባቸው የሚመጣባቸው ጥያቄ አለ። እሱ ምንድነው? አላህ already ጽፎት አዘጋጅቶት ከመጣ በኋላ እኛ መስራታችን ምን ለውጥ ያመጣል? እሱ already ጀሃነም ከሆንን ለጀሃነም ጽፎናል፣ ለጀነት ከሆንን already ለጀነት ጽፎናል። እኛ መስራታችን እኛ መቀየራችን እሱ በጻፈው ነገር ላይ ለውጥ የማያመጣ ከሆነ ምንድነው ይሄ ነገር የሚል ነገር ያመጣሉ።
Okay፣ አንድ ሰውዬ ከዚህ በፊት ሙስሊም ያልሆነ ሰው ነው ይሄን ጥያቄ አቅርቦልኝ ነበር። መጀመሪያ እኔን ቀለበት ውስጥ ሊከተኝ ፈለገና ምን አለኝ? እኔ አለኝ ሳዲቅ ብሎ ጠራኝና ሙስሊም ምንድን ነው ቀዳወል ቀድር ሁሉ ነገር አስቀድሞ ተጽፏል ወይ አለኝ። አዎ ሁሉ ነገር ቀድሞ ተጽፏል ተወስኗል አልኩት። ፈጣሪ አምላካችን አላህ ራሱ ያወቀውና ቀድሞ የጻፈውን ነገር ይቀይረዋል ወይ አለኝ። ሁሉ ነገር በሱ እውቀት ውስጥ ያለ ስለሆነ የአላህ እውቀትና ለውሀል መሕፉዝ ላይ የሰፈረው ነገር በፍጹም አይቀየርም አልኩት። እችን ነጥብ ያዘ እንግዲህ ኋላ እንዳላመልጥ አስቦ ነው። አሁን ምን አለኝ? እኔ ብሰልም ከዛ በኋላ ሰላት እየሰገድኩ እየጾምኩኝ በእስልምና ላይ ጸንቼ ብሞት አለ ጀነት እገባለሁ ወይ አለኝ። ኢንሻአላህ በአላህ ረህመት ጀነት ትገባለህ አልኩት። ለምን ትዋሻለህ አለኝ። ምንድን ነው የዋሸሁት አልኩት። አሁን አንተ ያልከውን አነሳልኝ። አላህ አስቀድሞ በለውሀል መሕፉዝ ላይ ስለኔ ማንነት ያስተላለፈውን ውሳኔ አይቀይረውም አላልከኝም እንዴ አለ። አዎ ብዬሃለሁ፣ አይለወጥም አልኩት። ታዲያ በዚህ ሰዓት ምን እንዳለኝ ታውቃለህ? ታዲያ እዛ አስቀድሞ እኔ ላይ ጀሃነም ብሎ ከጻፈ እዚህ ምድር ላይ ብሰልም፣ ሰላት ብሰግድ፣ ጾም ብጾም፣ ሙስሊም ሆኜ ብሞት ምን ይጠቅመኛል አለ። አሁን እዚህ ጋር የተሳሳተው ነገር ነበረ። እንደዛ ከሆነ እኔም አንድ ጥያቄ ላቅርብልህ መልስ እንዲሆንህ አልኩት። ምን ሲለኝ አላህ በአንተ ላይ ውሳኔን ሲያስተላልፍ አስቀድሞ ጀነት ይሁን ጀሃነም የትኛው እንደሆነ ለይተህ አውቀሃል ወይ? ጀሃነም ነው ያልከው ከምን ተነስተህ ነው? አንብበህ ነው የመጣኸው ስለው ከሁለት አንዱ እኮ አይቀርም አለኝ። ትክክል ነህ፣ ከሁለት አንዱ አይቀርም። በአኼራ ሁለት ዓለም ነው ያለው፣ ወይ የጀነት ነው ወይ የጀሃነም ነው። ስላንተ ግን ቀድሞ የተጻፈው አላህ ዘንድ ቀድሞ የታወቀው የትኛው እንደሆነ ታውቃለህ? አታውቅም። ካላወቅ ለምን እዛ የተጻፈውን እዚህ ምድር ላይ ከምትሰራው ጋር ለምን ታጋጨዋለህ? እዛ ልክ ጌታ ጀሃነም ብሎ ወሰነብህ። እዚህ ግን አንተ ስራ ሲታይ ግን የጀነት ሰዎች ስራ ነው። Which means መልእክቱ ምንድነው? አላህ ሲወስን በዘፈቀደ እንጂ በእውቀት እንዳልሆነ መልእክት ለማስተላለፍ ፈልገሃል። ባንተ በባሪያው ላይ ጀሃነም ነህ ሲልህ ለጀሃነም የተገባህ ሰው መሆንህን እንኳን አላወቀም ነበር ማለት ነው። ለምን ይኸው በተግባሩ ዓለም ላይ ስናይ ሰልመሃል፣ ሰላት እየሰገድክ ነው፣ እየጾምክ ነው፣ ራስህንም ሙስሊም ሆነህ እንደምትሞት አድርገህ ነው እኔን ያቀረብክልኝ። ይሄን ድርጊትህን ጌታ አላህ አያውቀውም ነበር ማለት ነው ጀሃነም ብሎ ሲወስን። ስለዚህ አሁን ያንተ ግንዛቤው ነው የተጋጨው። እንዲገባህ ግን አልኩት መሆን ያለበት አላህ ለውሀል መሕፉዝ ላይ መሐመድ፣ አህመድ፣ ቶፊቅ፣ ጀማል የጀነት ናቸው ብሎ ውሳኔ ያስተላለፈ ማለት እነ መሐመድ፣ እነ አህመድ፣ እነ ቶፊቅ፣ እነ ጀማል ወደፊት ወደዚህ ዓለም ሲመጡ ሲፈጠሩ አላህ በሚሰጣቸው እድሜ ሰበብ ሆነው ኸይር ስራ እንደሚሰሩ፣ የአላህን መንገድ እንደሚከተሉ፣ እሱም በተውፊቁ በእስልምና ላይ እንደሚያጸናቸው፣ ኻቲማቸውን ማስተካከሉ ሙስሊም አድርጎ እንደሚገድላቸው ያውቃል ማለት ነው። ስላወቀም ቀድሞ ምን አላቸው? የጀነት ነው አለ። ቀድሞ የጀነት ነው ብሎ መጻፉ የነሱ የጀነት ስራ ከመሰራቱ በፊት አስቀድሞ መጻፉ ሰዎቹን እንደሚያውቃቸው ነው የሚያሳየው። ለውሀል መሕፉዝ ላይ የተጻፈው የአላህን እውቀት ይገልጻል እንጂ እኛ ፈቃድ የሌለን ሮቦት መሆናችንን አይደለም የሚገልጸው። እና አሁን ሰዎቹ ችግራቸው ምንድነው የሆነው? ኸይር ስራ ስራ፣ አላህን ፍራና ለጀነት ራስህን አዘጋጅ ሲባል አላህ አስቀድሞ ጀሃነም ከጻፈብኝ ልፋቱ ምን ያደርግልኛል ይላል። የምትመነዳው ቀድሞ በተወሰነብህ እኮ አይደለም፣ ራስህ በሰራኸው ነው።
አይ ቀድሞ የተጻፈው ሲባል እሱ የአላህን አዋቂነት፣ የአላህን ጥበበኛነት፣ የአላህን ሁሉን ቻይነትና ይሄ ዓለም በሱ ፍቃድ የሚመራ መሆኑን ለአንተ ለማሳየት የተነገረህ እንጂ ቀዳ ወልቀድር ላይ ሄደህ ተንጠልጠል አይደለም። ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ما منكم من أحد إلا وقد كتب مقعده من الجنة أو مقعده من النار ብለዋል። ከእናንተ ውስጥ አንድም ሰው የለም መቀመጫው ከጀሃነም እሳት ወይ ከጀነት የተጻፈበት ቢሆን እንጂ አሉ። Which means አማኞች የጀነት ናቸው፣ ከሃዲዎች የጀሃነም ናቸው። ሶስተኛ ዓለም የለም ማለት ነው። ይሄን ሲያስተምሩ ሰሃባዎችም በተራ በሌላ መልክ ነበርና የተገነዘቡት። يا رسول الله عليه الصلاة والسلام፣ አንቱ የአላህ መልእክተኛ ሆይ፣ እንደዛ ከሆነ أفلا نتكل على كتابنا وندع العمل አሉ። እንግዳውስ የተጻፈልንን ላይ ብቻ ተደግፈን ለምን የእሱን ውጤት አንጠብቅም? ስራ ለምን እንለፋለን? እንተው ብሎ ሰሃባዎችም ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም አሉ? اعملوا፣ ስራንማ ስሩ እንዳትተው፣ فكل ميسر لما خلق له፣ ሰው ለተፈጠረበት ነገር ሁሉ የተገራ ነው ብለዋል። ስለዚህ እናንተ ስራችሁን ስሩ፣ ከአላህ እውቀት ጋር ቀድማችሁ እዛ እንደተባለው ስትገናኙ በመልካሙ መንገድ ላይ አላህ ጽናትን ይሰጣችኋል። አላህ ለፈጠረው ነገር ሁሉ መንገዱን ገራ ያደርግለታል ማለት ነው። ይህንን ነው ያስተማሩት። ከዛ በኋላ እንደውም የቁርአኑን አየት ለማስረጃነት አቀረቡ። ምንድን ነው የሚለው? وأما من أعطى واتقى وصدق بالحسنى فسنيسره لليسرى። በጌታው ያመነ፣ አላህን የትም ስፍራ ሆኖ የተጠነቀቀ፣ አቅሙ ባለው መንገድ ደግሞ የሰጠ ሰው ለገሪቷ ለጀነት እናዘጋጀዋለን። ሰው ሰበብ ነው፣ ተውፊቅ ደግሞ ከአላህ ዘንድ ነው። Man proposes, Allah disposes አይደል የምንለው? አንተ ታስባለህ፣ እቅድ ታወጣለህ፣ ከግብ የሚያሳካና የሚፈጽም ግን ማን ነው? አላህ ነው። والذين جاهدوا فينا لنهدينهم سبلنا። ካንተ በኩል ጅሁድ ያስፈልጋል፣ ትግል ያስፈልጋል። በእኔ መንገድ የሚታገሉትን ቅኑን ጎዳና ደግሞ እኔ ነኝ ምመራቸው ብሏል። ስለዚህ እኛ ቀድሞ የተጻፈውን ከማየት ይልቅ አላህ ጀነትን በራህመቱ እንዲወፍቀን የበኩላችንን እንወጣ። አላህ ደግሞ በተውፊቁ የጀነት ብሎ ከጻፈልን በራህመቱ ነገ ድሮ ከተጻፈውም ጋር አንድ ነበር ተብሎ ብንገናኝ የአላህን ሁሉን አዋቂነት እንጂ የእኛ ነፃ ምርጫ ትርጉም አልባ መሆኑን አያሳይም።
ማሻአላህ፣ ጀዛከላህ። ክቡራትና ክቡራን ተመልካቾቻችን፣ ከኡስታዝ አቡ ሀይደር ጋር ቀዳውል ቀድርን በተመለከተ እየተወያየን እንገኛለን። ብዙ ሰዎች ሊያነሱ ይችላሉ ብዬ የማስባቸውን ጥያቄዎች እየጠየቅኩት ነው። የልባችሁ ላይሞላ እናንተም ጥያቄ ሊኖራችሁ ይችላል። ይሄ ቪዲዮ ከተለቀቀ በኋላ ጥያቄዎቻችሁን ብትልኩልን ድጋሜ ምናልባት በጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድ ደግመን እንጠይቀው ይሆናል ኡስታዛችንን አግኝተን። ይህን ጥያቄ ካነሳን አይቀር ግን serious የሆነ ብዙዎቻችሁ አሁንም የምታነሱት የቀዳውል ቀድር ጥቅም ምንድን ነው የሚላሉ። በሱ ማመን፣ በቀዳውል ቀድር ማመን ጥቅሙ ምንድን ነው ብሎ የሚጠይቁም አሉ።
በቀዳ ወልቀድር ማመን በጣም ብዙ ጥቅሞች አሉት። አንድ ሁለት ብለን ባጭሩ ሁሉንም ዘርዝረን እዚህ መግለጽ አይቻልም። ለማስታወስ ያክል በቀዳ ወልቀድር ከማመን ውስጥ የሚገኘው ጥቅም አንደኛው ሰብር፣ ትዕግስተኝነትን ነው የሚያወርሰው። በቀዳ ወልቀድር ያመነ ሰው ነገሮች ሁሉ ከአላህ እውቀት ከአላህ ፍቃድ እንደማይወጡ ከተረዳ በሚደርስበት ማንኛውም ሙሲባ ሰብረኛ ነው የሚሆነው። ትዕግስትን ያወርሰዋል ማለት ነው፣ የአላህ ቀድር መሆኑን አምኖ ስለተቀበለ። ስለዚህ አንደኛ በቀዳ ወልቀድር ማመን ሰብርን ነው። ረሱል ሰለላሁ ዐለይሂ ወሰለም المؤمن القوي خير وأحب إلى الله من المؤمن الضعيف ይላሉ። ብርቱና ጠንካራ ሙእሚን አላህ ዘንድ ደካማ ከሆነው ሙእሚን የበለጠ ተወዳጅ ነው። وفي كل خير፣ ሁለቱም መልካም አላቸው። احرص على ما ينفعك واستعن بالله፣ የሚጠቅምህን ነገር ለማግኘት ጓጓ፣ በጌታህ በአላህም ታገዝ ነው ያሉት። ولا تعجز፣ አትስነፍ። فإن أصابك شيء፣ ታዲያ አንዳች ነገር እንቅፋት ቢገጥምህ፣ የማትወደው የምጠላው ነገር ቢከሰት فلا تقل لو أني فعلت كذا كان كذا وكذا፣ ይሄን ነገር እኮ እንዲህ አድርጌው ቢሆን ኖሮ እንዲህ አድርጌው ነበር እያልክ አታማርር። ولكن قل قدر الله وما شاء فعل፣ አላህ ወሰነው እሱ የሻውን ነገር ሰራ በል። ይሄ ነገር ለአንተ ሰብርን ያወርስሃል። فإن لو تفتح عمل الشيطان፣ አለበዛ እንዲህ ቢሆን ኖሮ እያልክ በኖሮ ነገሮችን ሁሉ ኖሮ ኖሮ ብለህ የምታከባቸው ከሆነ የሸይጣንን ስራ በር ይከፍትብሃል። ምንድነው የሸይጣን ስራ? አንደኛ ቁጣ ነው። ትቆጣለህ፣ በአላህ ቀድር አትወድም። ሁለተኛ ደግሞ ምንድነው? በአላህ ቀድር አለመውደድ፣ አላህ ወስኖ የሰጠህን ነገር፣ ይሄ ሁሉ የሸይጣን ስራ ነው። አዎ፣ ስለዚህ አንደኛ ሰብርን ያወርስሃል። ሁለተኛ القوة والشجاعة፣ ኃይለኝነት፣ ብርቱነት፣ ጠንካራነትን ያወርስሃል። የሚደርስብህ ሙሲባ ሁሉ አላህ የጻፈልህ እንጂ ሌላ ነገር እንዳልሆነ ካመንክ ወደፊት ነው፣ የምን ወደኋላ። ምክንያቱም አንተ ላይ የሚመጣው ነገር ሁሉ ወደኋላ ስለሄድክ የምታስቀረው ነገር የለም። ስለዚህም የአላህን ትእዛዝ እየጠበክ በአላህ መንገድ ላይ የአላህን ቃል የበላይ ለማድረግ ከሸይጣንና ከሰራዊቱ ጋር ስትታገል ሙሲባ ሲደርስብህ قل لن يصيبنا إلا ما كتب الله لنا፣ አላህ ለእኛ የጻፈልን መልካም ነገር ወይ በእኛ ላይ የወሰነብን መጥፎ ነገር ካልሆነ በቀር ሌላ ሊደርስብን አይችልም ነው። ስለዚህ ቀዳውል ቀድር መሆኑን ማመንህ ጀግና ያደርግሃል ማለት ነው። ሶስተኛ ደግሞ አቋምህ ሁልጊዜም አንድ አይነት እንዲሆን ያደርገዋል።
የሰው ልጅ በባህሪው ስናየው መልካም ነገር ሲያገኝ ይኮራል። ከሰው በላይ ነው የሚሆነው። እንደ አጋጣሚ የሆነ ሙሲባ ሲደርስበት፣ መጥፎ ነገር ሲሆን ተስፋ ይቆርጣል፣ ራሱንም ለማጥፋት ይደርሳል። ግን ኸይሩም ሆነ ሸሩ ቀዳወል ቀድር መሆኑን ያመነ ሰውስ በመልካም ጊዜ ጌታውን ከማመስገን ውጭ ድንበር አይጥስም። በመጥፎም ጊዜ ሰብር ከማድረግ ውጭ አያማርርም፣ አይክድም፣ ራሱንም አያጠፋም። ማግኘት እንዳለ ሁላ ማጣትም አለ። ማግኘቱም ሆነ ማጣቱ ቀደር መሆኑን አምኖ ተቀብሏል። ስለዚህ አቋሙ ምን ይሆናል? የጸና ነው የሚሆነው። ብዙ ጥቅም አለው ማለት ነው።
አይኮራምም፣ አያዝንም።
አዎ።
ከመጠን በላይ አይሄድም ነው።
ቀደር ነው ማለት ነው።
እንደገባኝ ከሆነ የቀደር አይነቶችም አሉ ማለት ነው አይደል? ስንት
አዎ፣ ሁለት አይነት ቀደር አለ። አንደኛው ያለ ሰው ልጅ ነፃ ፈቃድ፣ ያለ ሰው ልጅ ነፃ ምርጫ፣ ሰው ጣልቃ ገብ ሳይሆን ምንም ሰበብያ ሳይኖረው አላህ ለወሰነው ነገር ብቻ ተገዶ ተገዥ የሚሆንበት የቀዳወል ቀደር ክፍል አለ። Which means የኛ ወደዚህ ምድር መምጣት፣ ሰው ሆኖ መፈጠር ፈልገን ያደረግነው ነገር ነው እንዴ? አይደለም። አላህ ራሱ ስለፈለገ ነው። ያንተ ጾታ ወንድ ነው፣ እህት ሴት ነች። ለምን ወንድ ሆንክ ብትባል hobby ዬ ነው ትላለህ እንዴ? አትባልም። ያንተ ፍቃድህ ውጤት አይደለም። እሱ ረጅም ነው፣ ያ አጭር ነው። ይሄኛው ቀይ ነው፣ ይሄ ጥቁር ነው። እንደዚሁም ሌሎች ነገሮች መወለድ፣ መሞት የመሳሰሉትን ብናነሳ አላህ ራሱ ፈቅዶና ፈልጎ በእኛ ላይ የወሰናቸው ናቸው። የኛ ሰበብያ የኛ ጣልቃ ገብነት የለውም። እንዲህ አይነቱን የቀዳወል ቀድር ክፍል አምነንና ወደን ነው የምንቀበለው ማለት ነው። ተጠያቂነት ግን የለብንም በኃላፊነት። ሁለተኛው የቀዳወል ቀድር ክፍል ደግሞ ምንድን ነው? የሰው ነፃ ፈቃድ ጣልቃ ገብነት ያለው ለድርጊቱ እውን መሆን ሰው ሰበብ የሆነባቸው ነገሮች አሉ። ለምሳሌ ከኸይር ስራ ሰላት መስገድ፣ ዘካ መስጠት፣ በአላህ መንገድ መለገስ፣ ከሸር ስራ ደግሞ ኸምር መጠጣት፣ ዚና መስራት የመሳሰሉት ድርጊቶቹ አሁንም ከተፈጸሙ በኋላ ቀዳወል ቀድር ናቸው እነሱም። ነገር ግን ሰው በዚህ ጉዳይ ላይ ምን አለው? ሰበብያ አለው። ሰላት ሰገድክ፣ ከጨረስክ በኋላ አላህ በተውፊቁ ይሄን ኸይር ወፈቀኝ ትላለህ። ትክክል፣ ቀድሞ የጻፈልህ ነው፣ ደግሞም የወፈቀህ ነው። ታዲያ አንተ ድርሻ ምንድን ነው ሲባል ሰበብ ነው። አዛን ስትሰማ ተነስተህ ውዱ ያደረግከው የአላህን ጥሪ እሺ ለማለት ነው። እግሮችህን ያነሳኸው ወደ ኸምር ቤት ሳይሆን ወደ አላህ ቤት ነው። ይሄ አንተ ሰበብያ ነው። ነገሩ ደግሞ እንዲሳካ ማን ነው የወፈቀህ? አላህ ነው። ያንተን ሰበብያ አላህ ባይፈልገው ኖሮ ከፈለገ ገሎ ማለት ነው አጀልህ እዚህ ጋር ይብቃህ ብሎ ከመስገድ ይልቅ ጀናዛ ሆነህ እንዲሰገድብህ ማድረግ አይችልም? ወይ ደግሞ ሳይገልህ ጤናህን ብቻ ይዞ ሰውነትህ እንዳይንቀሳቀስ ማድረግ አይችልም? ስለዚህ ጤናህን ፈቅዶልሃል፣ ህያው እንድትሆንም ፈልጎልሃል ማለት ነው። ምድርንም እንደዚሁ ደግሞ 5 ደቂቃ ከቤት ወጥተህ እስከ መስጊድ እንኳ ብትሄድ ማለት ነው ያንን 5 ደቂቃ life time እሱ ነው የሰጠህ። መሬት እንዳትሸከምህ ከፈለገ እኮ አፏን ከፍታ እንድትውጥህ ማድረግ ይችላል። ምንድን ነው ታዲያ ሲባል አንተ ሰበቡን ብትጠቀምም ተውፊቁ ሆኖ ከግብ ያደረሰህ አላህ ነው። በዚህ በሰበብያ አጅር አለህ ማለት ነው። እሷን ነው አላህ እንደወፈቀህ ከማመን ጎን። ይሄኛውም የአላህን ጥሪ እንዳንተ ተቀብሎ ወደ መስጊድ መሄድ ሲገባው እግሮቹን አዙሮ ወደ ኸምር ቤት የሄደው፣ ወደ ቁማር ቤት የሄደው ሰበብያ ሆኗል ማለት ነው። ወደዛ ነገር የአላህን ተውፊቅም አላገኘም አንተ እንዳገኘኸው። ሰበብ ሆኖ ወደ መጥፎ ነገር በማዞሩ በሰበብያው ምን ይሆናል? ተጠያቂ ይሆናል። ስለዚህ የመጀመሪያው ተጠያቂነት የለበትም፣ ሁለተኛው ተጠያቂነት ያለበት ነው። ሁለቱም ግን ምንድን ናቸው? ቀዳ ወልቀድር ናቸው።
Okay፣ ጀዛከላህ ኸይር። ያው የተመጡልኝ ጥያቄዎች ላይ የመጨረሻው ቀድር ስንት ደረጃዎች አሉት የሚል ነው።
አጠቃላይ ያው ቀዳ ወልቀድር አራት ደረጃዎች አሉት። አንደኛው መርተበቱል ዒልም ይባላል። አላህ ሁሉን ነገር አስቀድሞ ያውቃል ብሎ ማመን ነው። ከሱ እውቀት የወጣ ምንም ነገር የለም። يعلم ما كان ተፈጽሞ ያለፈን ሁሉ ያውቃል። وما سيكون ወደፊት ሊመጣ ያለ ነገርን ሁሉ ያውቃል። وما هو كائن አሁን እየሆነ ያለ present ነው ግን የራቀም ነገር ሁሉ ያውቃል። وما لم يكن لو كان كيف يكون ፈጽሞ የማይሆን ነገር እንኳ ራሱ የመሆን እድል ቢሰጠው ምን ሊሆን እንደሚችል ያውቃል አላህ። ስለዚህ እውቀቱ ሁሉን ነገር ያካበበ ነው ብሎ ማመን የቀዳውል ቀድር አንደኛው ደረጃ ነው። እኔ በቀዳውል ቀድር አምኛለሁ ማለት በአላህ ሁሉን አዋቂነት አምኜ ተቀብያለሁ። ዓለማትን ከመፍጠሩ በፊት አላህ ሁሉንም ነገር ቀድሞ የሚያውቅ ጌታ ነው። ከእውቀቱ የሚሸሸግ ምንም ነገር የለም። لا يخفى عليه شيء في السماوات ولا في الأرض በሰማይ ሆነ በምድር شيء matter ነገር እንኳ ቢሆን ከአላህ ሊሰወር አይችልም። ይሄ አንደኛው ነው። ሁለተኛው መርተበቱል ኪታባ ይባላል። ሁሉ ነገር ተጽፎ ተጠናቋል ብለን እናምናለን። ታውቋል ብቻ ሳይሆን ለውሀል መሕፉዝ ላይ ምን ሆኗል? ተወስኖ ተጽፏል። ረሱል ሰለላሁ ዐለይሂ ወሰለም إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት የፍጥረታትን ውሳኔ፣ የፍጥረታትን እጣ ፈንታ፣ ሁሉ ነገራቸውን ሁሉ ለውሀል መሕፉዝ ላይ ወስኖታል፣ ጽፎ ተጠናቋል። ቀለምን ከፈጠረው በኋላ እኮ የዛኔ اكتب ነው ያለው፣ ጻፍ አለው። قال رب ماذا أكتب፣ ጌታዬ ሆይ يا ربي ماذا أكتب ምን ልጻፍ አለ። قال اكتب ما يكون إلى أن تقوم الساعة ሰዓቲቷ ቅያማ እስከምትቆም የሚሆኑ ነገሮችን ሁሉ ጻፍ አለው። فجرى في تلك الساعة በዛችው ሰዓት ጽፎ አጠናቀቀ። ስለዚህ ጌታችን ሁሉ ነገር ጽፎ ወስኖታል ብለን እናምናለን። ሶስተኛ መርተበቱል መሺአ በጌታ አላህ ፍቃድ እናምናለን። ዓለማችን በጠቅላላ የምትመራው በአንድ አላህ ፍቃድ ነው። ለዚች ዓለም ሁለት ፈቃድ የላትም፣ አንድ ፈቃድ ነው ያለው፣ እሱም የጌታ አላህ ፈቃድ ነው።
ዓለሙን ሁሉ በፈቃዱ በይሁንታው በቁጥጥሩ ስር አድርጎ የሚመራው እሱ ነው። የኛ ፍቃድ የኛ ነፃ ምርጫ ከሱ ፍቃድና ይሁንታ በኋላ ነው። ልክ እንደ ጀዋዛት ማለት ነው። ጉዳያችን አላህ ዘንድ ታይቶ በፍቃዱ ስር ሆኖ የኛ ፍቃድ እውን እንዲሆን የሚፈቅደው እሱ ነው። እኛ ደግሞ ለመስራት የፈለግነውን ነገርም ከፈለገ እንዳይሆን የሚያደርግ እሱ ነው። አጠቃላይ ዓለሙ ሁሉ በአላህ ፍቃድ ስር ነው ያለው። ይህንንም አብሮ ማመን ቀዳውል ቀድር ውስጥ ይካተታል። ወማ ተሻኡን ኢላ አን የሻ አላህ። ማንኛውንም ነገር ለመተግበር አትሹም፣ አትነሱም፣ አትንቀሳቀሱም በዛ ድርጊት ላይ አላህ ቢሻላችሁ እንጂ። እሱ ከፈቀደልን ፈቃዳችን እውን ይሆናል ማለት ነው። እሱ ካልፈቀደስ ፈቃዳችን ከንቱ ይሆናል። እንደውም አንድ ሴትዮ ነች የተባሉ ሰውየው፣ ያው መልእክቱ አንድ ነው። የአላህን መኖር በምን አወቃችሁ ሲባሉ እኔ ነገ አስቤ እውልበታለሁ ያልኩበትን ቦታ ሰርዞ እሱ የፈለገው ቦታ ሲያውለኝ አሉ። ባላየውም የሆነ ኃይል እንዳለ ተረዳሁ ይላሉ። ስለዚህ ምንጊዜም ቢሆን ከሁሉ በላይ ፍቃድ የአላህ ነው። የኛ ፍቃድ እውን የሚሆነው እሱ ሲፈቅድልን ነው። ፈቀደ ማለት ግን ወደደ ማለት አይደለም። የሚወዳቸው ተግባራቶች አሉ፣ የማይወዳቸው አሉ። ግን ለሂክማ ሊፈቅደው ይችላል አላህ። ስለዚህ ሶስተኛ በአላህ ፍቃድ እናምናለን። አራተኛው መርተበቱል ኸልቅ ወልኢጃድ፣ መፍጠርና ማስገኘት። ይሄ ዓለም በጠቅላላ ሁሉ ነገሩ የጌታ አላህ ፍጥረትና የሱ የጥበቡ ውጤት ነው። አላህ ሰዎችን ከፈጠረ በኋላ ሰዎች ደግሞ ሌላ ነገር እንዲፈጥሩ አልተዋቸውም። አላህ ሰዎችንም ሰዎች የሚገለገሉበትን ማንኛውም ነገር ብቻውን የፈጠረ ነው። አላሁ ኻሊቁ ኩል ሸይ፣ የሁሉም ነገር ሸይ ለተባለ ሁሉ ፈጣሪና አስገኘው አላህ ነው። ወላሁ ኸለቀኩም ወማ ተዕመሉን፣ አላህ እናንተን ፈጥሯል የምትሰሩትንም ጭምር ነው የሚለው። ስለዚህ አላህ የሁሉ ነገር ፈጣሪ ነው። በጥቅሉ አንድ ድርጊት አስቀድሞ አላህ ዘንድ የታወቀ ነው። ይሄ ነገር እንደሚሆን ኸይርም ሆነ ሸር ለውሀል መሕፉዝ ላይ የተጻፈ ነው። ጊዜው ደርሶ እንዲከናወንም አላህ በፈቃዱ ስር ሆኖ ይሁን ያለውና የፈቀደው ነው። የተከሰተው ነገርም ሆነ ድርጊቱ በጠቅላላ አላህ የፈጠረው ነው ብለህ ካመንክ፣ አራቱን ከያዝክ በቀዳ ወልቀድር አምነሃል። ግልጽ ነው።
ግልጽ ነው። እንዳልንቀለቀል ፈልጌ ነው በየመሀል ጣልቃ ላይ የገባው፣ እንዳረብሽና ትክክለኛውን ትምህርት ሰው ጋር እንዳይደርስ እንቅፋት እንዳልሆን እየፈራው ነው። መሀል ላይ የመጣልኝ ጥያቄ ነበረ። ምንድን ነው፣ አንድ ሰው በአላህ ፍቃድ ነው፣ አላህ ነው ሁሉን ነገር የሰራው፣ አላህ ነው ያስገኘው ከተባለ ሰዎች መኪና ይሰራሉ፣ ቤት ይሰራሉ፣ ምን ይሰራሉ? ይህሳ እንዴት ነው የሚታየው?
መፍጠርና መስራት ይለያያል። የሰዎች መኪና መስራት፣ የሰዎች ቤት መስራት፣ ዘመናዊ ቴክኖሎጂዎችን መስራት መፍጠር አይደለም።
በጭንቅላታቸው
ይሄ ማቀናጀት ነው። ያለን ነገር ይዘው ተጠቅመው ያንን ነገር በማቀናጀት ለሰዎች አዲስ ነገር ማሳየት ነው። ለምሳሌ አሁን አንተ ያልከው መኪና ይሰራሉ ብለሃል። መኪና ግን አይፈጥሩም። ምን ማለት ነው? መኪና ሰሩ ካልን መኪና ፈጠሩ ብንል ለውጡ ካልከኝ፣ መፍጠር ህልውና የሌለውን ነገር ከባዶነት ዓለም አምጥቶ ወደ መኖር ዓለም ማምጣት ነው። መኪናውን የሰሩ ሰዎች መኪናውን ለመስራት ለምሳሌ ምንድን ነው የተጠቀሙት? ብረት ካልከኝ ብረቱን ከየት አገኙት? ፈጠሩት እንዴ? አልፈጠሩትም። ካለ ነገር ነው በቁፋሮ የሚያገኙት፣ ከባህር የሚያወጡት፣ ወይም ደግሞ ከ outer part ላይ ከመሬት ላይ ወድቆ የሚያገኙት ካለ ነገር ነው ያለ ነገር እየሰሩ ያሉት። ይሄ ማቀናጀትና መስራት ነው ማለት ነው። ጌታ አላህስ ሁሉን ነገር የፈጠረው እሱ ነው ስንል ከሌለንበት ዓለም ነው ወደ መኖር ያመጣን፣ ከባዶነት ወደ ህልውናው ዓለም። ይሄ መፍጠር ነው። እኔ እናንተ ደግሞ አላህ በሰጠን ጭንቅላት፣ አላህ በሰጠን ጊዜ፣ አላህ በሰጠን አቅምና ኃይል ያለን ነገር ተጠቅመን አዲስ ቅርጽ ነው የምናበጀው። የቤትህንም እኮ በርማ ሰው ነው አይደል የሰራው እንዴ? አይደል? ግን ይሄ ሰው በሩን ሲሰራው ሄዶ ዛፍ ገንድሶ እኮ ነው። ዛፉን አላህ ፈጥሮለታል። እንጨቱን አምጥቶ ቆራርጦ በቤት ቅርጽ አድርጎ አቀናጀ ነው የምንለው፣ ፈጠረ አንልም። መፍጠር የሚባለው ምንም ነገር ሳይኖር እንዲኖር ቢያደርግ ነው። አላህ ግን ከምንም ነገር ሁሉን ነገር ፈጥሯል። ረሱል ሰለላሁ ዐለይሂ ወሰለም ካነ አላሁ ወለም የኩን ሸይኡን ገይሩሁ አሉን። አላህ ብቻውን ነበረ፣ ከሱ ውጪ ምንም ነገር አልነበረም አሉ። Which means ፈጣሪ ብቻውን ያለበት፣ ፍጥረት የሚባል ነገር የሌለበት ማለት ነው። ከዛ በኋላ ነው ፍጥረታትን የፈጠረው። ስለዚህ ፍጥረታትን ለመፍጠር አላህ የሆነ ነገር ያግዘኛል ያስፈልገኛል ብሎ material አልፈለገም። Material ኡ ራሱ የሱ የፍጥረት ስራ ነው። ስለዚህ የአላህ ድርጊት መፍጠር ነው የሚሰኘው። የኔና ያንተ ደግሞ የተፈጠረውን ነገር ይዘን ማቀናጀት፣ አዲስ ቅርጽ ማበጀት ነው። ወላሁ አዕለም።
ጀዛከላህ ኸይር ኡስታዝ። በመጨረሻ የምትለው ነገር ካለ እስቲ እድሉን ልስጥህ።
ይሄ አጠቃላይ ስለ ቀዳ ወልቀድር ሰፊ ትምህርት አይደለም። እናንተም ይሄን ይዛችሁ ቀዳ ወልቀድር ማለት ይሄ ነው እንድትሉ አይደለም የተፈለገው። እንዲሁ ጫፉን ለማሳየት ብቻ ነው። በድንገት እንደተገናኘ ነው ሁላ ድንገት ያነሳነው ሀሳብ ስለሆነ መጠነኛ መልእክት ለማስተላለፍ ነው። አላህ ፍቃዱ ሆኖ ጉዳዩን ሰፋ እንድናደርገው ከተፈለገ እኛም በሰፊው ተዘጋጅተንበት ከጌታ አላህ ቃልና ከመልእክተኛው ሐዲስ መረጃዎችን እያወጣን ተጨባጭ ከሆነው ህይወታችን ደግሞ አእምሯዊ ሎጂካዊ ምሳሌዎችን እየተጠቀምን በማጣጣም ወደፊት ሰፋ ባለ ፕሮግራም ለማዘጋጀት በአላህ ፍቃድ ዝግጁ ነኝ ማለት ነው እንጂ ይሄንኑ ብቻ ይዛችሁ እናንተ ቀዳወል ቀድር ማለት ይሄ ነው ከዚያ አይወጣም ብላችሁ share እንዳታደርጉ። ቀዳወል ቀድር እጅግ በጣም ሰፊ part ነው። በጣም ጥንቃቄንም የሚጠይቅ ነው። እኛ ግን አሁን ይሄድን ያለነው ላይ ላዩን ነው።
ያው فامشوا في مناكبها ነው። እንደ ንብ ወደ ውስጥ ገብተን እንትን እናደርጋለሁ ካለች ክንፏ ተጣብቆ እዛው ስለሚቀር ተመልሰን መውጫ እንዳናጣ ዝግጅት ያስፈልገዋል። ስለዚህ ለቅምሻ ያክል ነው። ያው አንዴ ደግሞ የተነካካ ነገር ያስፈልገዋልና አላህ ከፈቀደ በሌላ ጊዜ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን ተመልካቾቻችን፣ ከኡስታዝ አቡ ሀይደር ጋር ያደረግነው ቆይታ ለዛሬ የተከታተላችሁትን ይመስል ነበር። በዚህ ትምህርት ላይ ብዙ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። በእርግጥ የጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድ ከሆነ ከእናንተ የሚመጡትን ጥያቄዎች ይዘን ድጋሚ የዚህ ፕሮግራም አዘጋጅ ቢላል ቲዩብ ነው። እነሱ ይህንን መድረክ አዘጋጅተው ድጋሚ ይህንን ፕሮግራም እንደምንሰራ ተስፋ እናደርጋለን። ይህንን ፕሮግራም ግን ወደ ሌሎች ወንድምና እህቶች share በማድረግ እንድትተባበሩ በፍቅር እየጠየቅን በፍቅር እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።